ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? በነገራችን ላይ ተኝቼ ነበር ስነጋ ማለት ሲነቃ ስነቃ ለማለት ነው፣ ሲነጋ አይደለም። እንዴት ናችሁ? የቲክቶክ ነዋሪዎች አላችሁ? ደህና ናችሁ? ስነቃ እኔ እንደዚህ ብልጥ ሳደርግላችሁ ቶሎ ብዬ ዩቲዩብ ላይ መግባት፣ ምክንያቱም ስተኛ የቀረች 200 ነበረች እና ኧረ 100 ነበር፣ 100 ነበር በአንድ ሰዓት ሲችማ ሞልታ ማግኘት አለብኝ ብዬ እገባለሁ። 50,000 K እኛ እንችላለን። ቤተሰብ ፍቅርዬ 50,000 K ገባች ገባች፣ በቃ ገባች። ምንም ማድረግ አይቻልም። ገባች። ገና እንሄዳለን፣ ወደ 100,000 እንገባለን። ቤተሰብ እውነት ለመናገር ቃል የለኝም። እንደዚህ ደስታዬን በአንድ ቃል በሁለት ቃል የምገልጸው ነገር አይደለም። እግዚአብሔር ይመስገን ስለ ሁሉም ነገር። የእኔ ጀግና ፍቅርዬ በርችልኝ። ከዚህ በላይ ገና ትልቅ ደረጃ ደርሰሽ አይሻለሁ፣ እናይሻለን። እኛ እህት ወንድሞች እውነት ለመናገር በጣም የሚወዱሽ የሚያከብሩሽ ብዙ ትልቅ ደረጃ እንድደርሽ የሚፈልጉ ምርጥ እህትና ወንድሞች ስላሉሽ ጠንክረሽ እያሳየሽንም ስለሆነ በጣም ደስ ብሎኛል። ስለሁሉም ነገር እግዚአብሔር ይመስገን። ወዳችኋለሁ። Follow፣ like፣ share ታባትሱ። ቻው ቻው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ፍቅርዬና ሄሉዬ እንግዲህ በዚህ መልኩ እምር ድምቅ ብሎባቸው ፍክት ብለው በኋላ ላይ የሚለቀቅ ቪዲዮ አለ። በሄሉ ቤት እንገናኛለን ማለት ነው ቤተሰብ። ሌላው ነገር ደግሞ ፍቅርዬ እንኳን ደስ ያለሽ፣ ምርጥ ቤተሰቦቿም እንኳን ደስ ያላችሁ ለማለት እወዳለሁኝ። 50K ገብተናል እንግዲህ በአጭር ጊዜ በአጭር ቀናት ሰርታበት ቢሆን ደግሞ ከዚህ በላይ ነበረ እውነት የሚመጣው። ነገር ግን ያው በመሀል ታውቃላችሁ እየቆየ ስለመጣች ትንሽ ቻናል ዘግይቷል ማለት ይችላል። አረ እግዚአብሔር ይመስገን በጣም ሄደናል። ከልብ ከልብ እውነት ፍቅርዬ ብላችሁ ፈልጋችሁ እዚህ ደረጃ አንድ ሁለት ብላችሁ 50,000 ያስገባችኋትን እህት ወንድሞቼ በመላው ዓለም ያላችሁት በሙሉ እኔ ከልብ አመሰግናለሁ ማለት ነው። በተረፈ ደስታችሁን ለመግለጽ በቲክቶክም በዩቲዩብም ሀሳባችሁን ታንሸራሽሩ ስለምትኖሩ እኔም ጋር በ comment እንኳን ደስ ያለሽ ማለት ትችላላችሁ ማለት ነው። በቲክቶክም guest እየሰራን እንግዲህ ደስታችንን ወደ በኋላ ላይ የምናጣጥም ይመስለኛል ማለት ነው። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። 100,000 እስከምንገባ ድረስ ደግሞ ጠብቃለሁኝ። እናንተም ደግሞ ያው እኔንም share share እያደረጋችሁ 10,000 አስገቡኝ ማለት ነው። ሰው እንዳቁም አይደለ ሄሉ የቤት የምንሄድ የሄሉ ቤትም እንግዲህ 131 ደርሰናል። እሷም 150,000 K እንድትገባ ማለት ነው። ምክንያቱም አካውንታቸው የሁለቱ መንቀሳቀስ አለበት። ቀጣይ ደግሞ እዩም አለ። እዩም አሁን ከእነሱ ጋር መስራት ጀምሯል። ደግሞ ሌላም አለ የእዩ ጓደኛ ይመጣሉ ወደ ሸገር ወደ ቡታጅራ ሲመለሱ ወደ ሸገር ሲሄዱ አሪፍ አሪፍ ነገር ከዚህም በኋላ ይዘውልን ይመጣሉ። ቤተሰብ እኛ ብቻ እናበረታታቸው ማለት ነው። እዚህ ጋር ደግሞ የፍቅርዬ ወንድም የፍቅርዬ መከታ የሆነው ኤፋ ጥጋቡ ብየዋለሁ ማለት ነው። ኤፋ ጥጋቡ ደግሞ እንግዲህ አለው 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 እኛን ማሳቅ እኛን ማዝናናት ለእኛ ቁም ነገር ማምጣት ለፋ ለፋ ለፋ። ግን ከኔ ጭምር ይሄ ህዝብ መቼ ጥሩ ነገር ይወድለታል? ቤተሰብ የምንወደው ዝሙት የሚያስፋፋ የምንወደው መጥፎ ነገሮችን የሚሰራ ከሴት ጋር የሚለጣጠፍ በቃ እንደዚህ አይነት ነገር ስለምንወድ view ዋቸውም subscribe ኣቸውም የሚጨምረው እንደዚህ አይነት ሰዎች ስለሆኑ ይህ ደግሞ አዲስ አበባ የገባው ለመሻሻልና ለመለወጥ ስለሆነ ይችን ጎማዴትን የጎማዴት ቆንጂትን ይዞ መጥቷል ማለት ነው። አንዴ ያዝላታል፣ አንዴ ይታዘልባታል። እያብን እንግዲህ ከህይወቴ አስወጥቻለሁ እያለ ነው የሚገኘው። እያብም ደግሞ ከዛ ከጎረቤቷ ማን ነበር ከዳኒ ነው ምናምን ዳጊ ከሱ ጋር እንግዲህ ጎረቤት ነን አብሮ አደግ ነን ምናምን እያለች ነው። መጨረሻቸውን እንደሚሆን አላውቅም፣ ግን ያው ሌላው የሰራውን ነገር እየሰራ ስለሆነ ወንድሜም ስለሆነ የፍቅርዬም ወንድም ስለሆነ ብዙ መጫን አልፈልግም። ግን በጊዜ ቶሎ አቁሙ፣ ቶሎ አቁሙት። እንደዚህ አይነቱን ነገር የምን መልከስከስ ነው። እጭ ለማንኛውም ወዳችኋለሁ ቤተሰብ፣ መልካም ጊዜ የሚላችሁ ተመኘው። ቻው ቻው።